ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤው ፋይዳዎቹ። የሙታን ትንሣኤ ከአጽናፈ ዓለሙ ታሪክ ውጤት። የክርስቶስ አካላዊ ትንሣኤ የተከሰተው ከ2000 ዓመታት በፊት በኢየሩሳሌም ከተማ ነበር። ይህ ክስተት በጣም አስፈላጊና ሁሉን ነገር ባጠቃለለ መልኩ ትልቅ ጠቀሜታ ያለው ነው። ምክንያቱ ደግሞ ይህ ትንሣኤው የእግዚአብሔርን ዘላለማዊ ዓላማና የዓለምን ሁሉ ታሪክ በወሳኝነት የያዘ ነገር ስለሆነ ነው። በመጨረሻም ቀን የነገር ሁሉ ፍጻሜ በሚሆንበት ቀን የራሳችንን ምንነት በሚገባ እናውቀዋለን። ነገር ግን የኢየሱስ ትንሣኤ የሁሉንም ነገር ወይም ያለፈውን፣ አሁን ያለውንና የሚመጣውን ሁሉ ብቻ ሳይሆን የመጨረሻውንም ነጥብ ጭምር በግልጽ ያሳየናል። ይህንንም የሚያደርገው በሁለት መንገዶች ነው። በአንድ ጎኑ ሲታይ በስጋ በሚታይ መልኩ ከሙታን የተነሳው ኢየሱስ አሁን የሰው ልጆች ሁሉ በእግዚአብሔር መንግሥት ውስጥ የሚኖራቸውን ዘላለማዊውን ሕይወት ጉዳይ የሚያሳይ ሐሳብ ነው። ምክንያቱም የክርስቶስ ትንሣኤ የአማኞች ትንሣኤ ምሳሌ ስለሆነ መጨረሻቸውም የክርስቶስን ትንሣኤ ሕይወት መካፈል ይሆናልና። በሌላ ጎኑ ደግሞ የኢየሱስ ትንሣኤ ለእኛም የትንሣኤያችን ምክንያት በመሆኑ በመጨረሻው ቀን የሰብአዊውን ፍጥረት ሁሉ የዘላለም ሕይወት ፍጻሜ በቀጥታ የሚያፋጥን እንደሆነ ያሳየናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 39፣ ቁጥር 40፣ ቁጥር 44 እንዲሁም ምዕራፍ 11 ከቁጥር 23 እስከ 24። ይህም ማለት የክርስቶስ ትንሣኤ ለእኛ አካላዊ ትንሣኤያችን እንደ ግልጽ መሳሪያ የሚያገለግል ነገር እንደሆነ ነው። በሌላ አባባል የእኛ ትንሣኤ የክርስቶስ ትንሣኤ ውጤት ነው ማለት ነው። ምክንያቱም የትንሣኤያችንን መሰረት የጣለው ኢየሱስ ክርስቶስ በትንሣኤው በመሆን ነው። በዚህ መንገድ የኢየሱስ ትንሣኤ የአጠቃላዩን የሰው ዘር ሁሉ ታሪክ የያዘ ነው። ታሪክም ወደ ነገር ሁሉ ማጠቃለያ በፍጥነት በመገስገስ ላይ ያለ ነገር ሲሆን፣ አሁን ግን ለገሃዱ ዓለም ሂደቱ ብዙም ግልጽ አይደለም። ይሁን እንጂ በኢየሱስ ዘንድ ነገር ሁሉ ግልጽና የተራቆተ ነው። ስለዚህ በመጨረሻው ቀን እርሱ ሁሉን ነገር ወደ ተሐድሶ በማምጣት የእኛንም የተዋረደ ስጋችንን ለውጦ እንደ ራሱ ክብር ስጋ ያደርገዋል። ፊልጵስዩስ ምዕራፍ 3 ቁጥር 21። ከታላቅ አቅም ጋራ መፈጠር። በመጀመሪያ ልክ ሰማይና ምድር እንደተፈጠሩ ሁሉ የሰውም ልጆች መፈጠር በእግዚአብሔር ዘንድ እጅግ በጣም መልካም እንደሆነ ታውጆ ነበር። ዘፍጥረት ምዕራፍ 1 ቁጥር 4፣ ቁጥር 10፣ ቁጥር 12፣ ቁጥር 18፣ ቁጥር 21፣ ቁጥር 25 እና ቁጥር 31። የሰው ልጅ ከሚታይ ቁሳዊና ከማይታይ መንፈሳዊ ነገር መፈጠሩ የመልካምነቱ ሁሉ ምንጭ ታላቁ ፈጣሪ የሆነው እግዚአብሔር እንደሆነ የሚያሳይ እውነት አለው። የሰውን ዘር ጨምሮ ፍጥረታት ሁሉም እጅግ በጣም መልካም እንደሆኑ እንረዳለን። ምክንያቱም ደግሞ የመልካምነታቸው ምንጭና ወሰን ገደብ የሌለው የፈጣሪያቸው መልካምነት መሆኑ ነው። ሰዎችንና ከሰው ውጭ ያሉ ፍጡራን ጨምሮ የመጀመሪያዎቹ ፍጥረታት ሁሉም ፍጹም የሆነ መልካምነትና ውበት የነበራቸው ቢሆንም እነዚህ ፍጥረታት ሁሉ የማደግና ወደፊት ግልጽ የሆነ የመሻሻል አቅምና እድል ነበራቸው። የሰው ዘር ገና ካፈጣጠሩ ጀምሮ በአካላዊና በአእምሯዊ ማንነቱ የማደግና የመሻሻል አቅም እንደነበረው ስናስተውል መልካምነት በውስጡ እንደነበረ መገንዘብ ከባድ አይሆንም። የሰው ዘር ሁሉ በአመፁና በኃጢአቱ ምክንያት ወደ ክፋት ውስጥ ጠልቆ በመዘፈቁ እንዲሁም በተለያዩ መንገዶችና ሁኔታዎች ወደ ሞት አፋፍ መድረሱ የሰው ዘር ከዚህ ክፉ ኃይል በእግዚአብሔር ብቻ ነፃ የሚወጣበትንና ተሐድሶ የሚያገኝበትን መንገድ ፈጥሮለታል። በኃጢአቱ ምክንያት የወደቀውን የሰውን ዘር እግዚአብሔር ለማዳን ያወጣው የመዋጀት ዕቅድ ተፈጻሚነትን የሚያገኘው ለዘላለም ልጁ በሆነው በኢየሱስ ሥጋ ለብሶ ወደ ምድር በመምጣትና ቃል ሥጋ ሆኖ ሙሉ መለኮታዊ አካል በሆነው በኢየሱስ ክርስቶስ ሥራ ነው። ቃል ሥጋ ሲሆን በአካል ሰው መሆንና ቁሳዊና አካላዊ የሰው ሕይወት ክፉ ስላለመሆኑ ሙሉ ማረጋገጫ ልናገኝ ችለናል። የሙታን ትንሣኤ በታሪክ መጨረሻ ላይ በመላው የሰው ልጅ ማንነት ላይ ማለትም በሥጋና በነፍስ ላይ የሚደረግ ተሐድሶና ለውጥ ነው። የእግዚአብሔር ልጅ አካላዊ ሥጋ በትንሣኤ መነሳቱ በመርህ ደረጃ እግዚአብሔር በፍጥረት ወቅት በአዳምና ሔዋን ውስጥ ላኖረው አምሳለ መለኮት እግዚአብሔር ዋጋና ክብር የሚሰጥበትንና ያን ዋጋ ከግብ የሚያደርስበትን መንገድ ያነቃቃል። ዘላለማዊ ቃል በትስጉዕት ሥጋ መንሳቱና ያን ሥጋ በቋሚነት የማንነት አካል ማድረጉ ይህ የትስጉዕት ማንነቱ እንደገና በትንሣኤው ፍጹም ተደርጎ የዘላለማዊ ቃል ክርስቶስ ማንነት የሚሆንበትን የትንሣኤው አካል እንደገና ማግኘቱ አካላዊ የሰው ሥጋና አካላዊ ሕይወት በእግዚአብሔር ዓይን ታላቅ ዋጋ ያለው መሆኑ ደግሞ ደጋግሞ ያረጋግጣል። እግዚአብሔር በክርስቶስ አካል አማካኝነት በታሪክ ውስጥ አዲስ አይነት የትንሣኤ ማንነት ወጥኖ ይህንንም ከግብ አድርሶታል። ይህም ብቻ ሳይሆን እግዚአብሔር ለእኛም አካል ተመሳሳይ ሐሳብ አለው። በመሆኑም በታሪክ መጨረሻ አሁን ያለውን በኃጢአት የተያዘውን ጠፊውን አካል በአዲስ አካል ለውጦ ያስነሳዋል። ሞትና መበስበስ የማይቀለበሱ ነገሮች አይደሉም። የክርስቶስ ትንሣኤ በመጨረሻም የሰው ቁሳዊ አካል መልካም የመሆኑን እውነት ያጸናልናል። በተጨማሪም በሞት አማካይነት ስነ ሕይወታዊ መጥፋትና አካላዊ መበስበስና መጥፋት ተመልሶ የማይመጣ ቢመስልም እነዚህ ነገሮች በእግዚአብሔር እጅ ላይ የማይመለሱ ሳይሆኑ ተቀልብሰው እንደገና የሚመለሱ ናቸው። ትንሣኤ የሚያሳየው አንዱ እውነት ሞት የሰው ሕይወት የመጨረሻ ፍጻሜ ቢመስልም በእግዚአብሔር መንግሥት አሰራር ውስጥ ሞት የሰው ልጅ መጨረሻው ሳይሆን የሕይወት መጀመሪያ መሆኑን ነው። የትንሣኤ መሰረታዊ ክስተት መቃብሮች ተከፈቱ፣ አንቀላፍተው የነበሩትም ብዙዎች ቅዱሳን ተነሱ፣ ከመቃብርም በመውጣት ከኢየሱስ ትንሣኤ በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩ በሚለው እውነት ውስጥ ተጠቅሷል። ማቴዎስ ወንጌል ምዕራፍ 27 ከቁጥር 52 እስከ 53። የክርስቶስ አካላዊ ሕይወት በጊዜያዊነት ስራውን ያቆመው በትንሣኤ እስኪታደስ ብቻ ነበር። ክርስቶስ አዲስና የተሻለ ትንሣኤ አካል ወዲያው ማግኘት ችሏል። እንዲሁም እኛም ተመሳሳዩን የትንሣኤ አካል እናገኛለን። የክርስቶስ ትንሣኤ ይፋ ካደረጉ ነገሮች አንዱ ሞት ቋሚና ዘላለማዊ መስሎ ቢታይም ጊዜያዊና ጠፊ መሆኑን ነው። ምክንያቱም ሞት ለክርስቶስ ሕይወት የመጨረሻውን ፍጻሜ ማኖር አልቻለም። ስለዚህ ለእኛም ቢሆን ሞት የመጨረሻው ፍጻሜያችን አይሆንም። የክርስቶስና የእኛ ትንሣኤ ሁለቱም አንድ እውነታ ነው። በዓለም መጨረሻ የሚሆነው የሙታን ትንሣኤ የእግዚአብሔርን የማዳን ዕቅድ ከግብ ያደርሳል። ትንሣኤያችን ቤተ ክርስቲያን ስትሰብክ የኖረችው የድነት እውነት ሙላቱን እንዲያገኝ ያደርጋል። የክርስቶስ ገዢነት ሙላቱን የሚያገኘው ሞት ለመጨረሻ ጊዜ ሲወገድ ነው። የቤተ ክርስቲያን በመንፈስ ቅዱስ ኃይል ትንሣኤ ማግኘት ክርስቶስና የእኛ ትንሣኤ በመሰረታዊነት አንድ እውነታ ስለመሆናቸው ማስረገጫ ነው። በ33 ዓመተ ምህረት የተከናወነው የክርስቶስ ትንሣኤና በዓለም መጨረሻ ላይ በሚከናወነው የእኛ ትንሣኤ መካከል ያለው ቁርኝት እጅግ ተቀራራቢ ነው። ስለዚህም ሁለቱም ክስተቶች የማይነጣጠሉ በመሆናቸው ምክንያት አንደኛው እውነት ካልሆነ ሌላኛው ስህተት ይሆናል። ትንሣኤ አንድ ክስተት በመሆኑ ምክንያት በውስጡ ያሉ ክስተቶች አንዳቸው ከሌላቸው የሚለዩት በአይነት ቅጽበት በሆነና ለቁጥር በሚያዳግት ጊዜ ነው። የትንሣኤ አካል ባህሪ ለክርስቶስም ሆነ ለአማኞች አንድና ተመሳሳይ ነው። የክርስቶስ የሆኑ ሁሉ የክርስቶስን አይነት በመንፈስ ቅዱስ ተጽዕኖ ስር የሚሆን ኃይል የከበረና የማይበሰብስ ትንሣኤ አካል ይጋራሉ። ብሉይ ኪዳን የትንሣኤውን እውነተኛ ተስፋና በእግዚአብሔር መገኘት ውስጥ ለዘላለም የመኖርን እውነት ይዟል።
ይሁን እንጂ በላቀው መልኩ ለሰው ልጆች ስለ ዘላለም ሕይወት ጥልቅና ታላቅ የተስፋ መሠረት የጣለው የክርስቶስ ትንሣኤ ነው። በአዲስ ኪዳን ትንሣኤ በሰው ልጆች አካላዊ ማንነት ውስጥ ቀስ በቀስ የሚከናወንና የሰውን ነፍስ ወደ ኢመዋቲነት የሚለውጥ ውስጣዊ ኃይል ሆኖ አልቀረበም። በተጨማሪም ትንሣኤ ሰው በመወለድ ያገኘው የሕይወት መርህ ወይም የአንድ ሰው በሂደት የሚቀዳጀው በእግዚአብሔር በመፈጠሩ ምክንያት የተሰጠው ውስጣዊ ብቃት አይደለም። ከዚህ በተቃራኒ የሙታን ትንሣኤ ሙሉ ለሙሉ በክርስቶስ ትንሣኤ ላይ መሰረቱን ያደረገ ክስተት ነው። በመሰረታዊነት የሙታን ትንሣኤ የክርስቶስ ትንሣኤ ለውጣዊ ኃይል ውጤት ነው። ሆኖም ይህ ውጤት አዲሱን ነገር ተከትሎ የሚመጣ ተራ ክስተት ሳይሆን ከዚህ ቀደም የተደረገውን የክርስቶስን ትንሣኤ አመልካች የሆነ ነገር ነው። የአማኞች ትንሣኤ ስለኛና እኛን ወክሎ ትንሣኤ ባገኘው በክርስቶስ ትንሣኤ አማካኝነት የሚደረግ የሰው አካል እንደገና የመፈጠር ሂደት ነው። እውነታውን በግልጽ ለማስቀመጥ ያህል በታሪክ መጨረሻ የሚከናወነው የሙታን ትንሣኤ ስለኛ እና እኛን ወክሎ ለአንዴና ለመጨረሻ ጊዜ ኃጢአታችንን፣ በደላችንንና ሞታችንን ተቀብሎ ምትካዊ ቅጣትና ሞት በመሞት ወደ ሲኦል የወረደውንና በታሪክ ውስጥ ከሙታን የተነሳውን የክርስቶስን ትንሣኤ ተከትሎ የሚመጣ ክስተት ነው። ፈጽሞ ለሞት ያለመሸነፍ። በርካታ ፈላስፎችና ሃይማኖቶች በዘላለም ሂደት ውስጥ የሰዎች መንፈስ ኢመዋቲና ዘላለማዊ እንደሆኑ ሲያምኑ፣ የሰው አካል ግን አላስፈላጊ፣ ጠፊና አላፊ እንደሆነ ያስባሉ። ከዚህ በተቃራኒ ግን እንደ መጽሐፍ ቅዱስ ዘገባ ከሆነ የአማኞች ሞትና ትንሣኤ የክርስቶስን ሞትና ትንሣኤ መንገድ ተከትሎ የሚፈጸም ክስተት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14። በተጨማሪም መጽሐፍ ቅዱስ በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ሮሜ ምዕራፍ 6 ቁጥር 5። እንዲሁም እግዚአብሔር ጌታን ከሙታን እንዳስነሳው እኛንም ደግሞ በኃይሉ ከሙታን ያስነሳናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ይላል። የክርስቶስ ትንሣኤ በመሰረታዊነት አካላዊና መንፈሳዊ ነው። ኢመዋቲነትን ለማግኘትና ከነፍሱ ጋር ውህደት ለመፈጸም የክርስቶስ አካል በበርካታ ለውጥ ውስጥ አልፏል። ክርስቶስ አካላዊ ትንሣኤና የማይሞት ቁሳዊ ማንነት ያገኘው በእግዚአብሔር ኃይል ነው። ይህ እውነት አማኞች የክርስቶስን የትንሣኤ አካል የሚመስል የማይሞትና የማይበሰብስ የማይጠፋም የትንሣኤ አካል እንዲያገኙ እግዚአብሔር እንዳለው ያረጋግጣል። ኢመዋቲነት ማለት ያለመሞት ማለት ነው። ለሞት አለመሸነፍ ነው። ከሞት ኃይል በላይ መሆን ነው። ወደ አካላዊ መበስበስ የሚያመራ ሞትን አለመሞት ነው። ትንሣኤ ከሰው ማንነት ውስጥ የመበከልና የመበስበስን ድካም መወገድ ማለት ነው። ትንሣኤ ማለት ለአካላዊና መንፈሳዊ አካል የማይቋረጥ በቋሚነት ከሞት በላይ የሆነ ዘላለማዊ ሕይወት መስጠት ማለት ነው። ኢመዋቲነት በእግዚአብሔር ዘላለማዊ ሕይወት ውስጥ ተሳትፎ ማድረግ ማለትም ከክርስቶስ ጋር የሚኖርን ሕይወት ማጣጣም በመሆኑ ምክንያት በአዲስ ኪዳን ያለመሞት ማለት በአሁኑ ዓለም ያሉ ሰዎች የሚኖራቸው ነገር ሳይሆን በሚመጣው ዓለም አማኞች የሚያገኙት ነገር ነው። በዚህም ምክንያት ኢመዋቲነትና ትንሣኤ ተመሳሳይ ሐሳቦች ናቸው። ከላይ እንዳወሳነው ምንም እንኳን በብሉይ ኪዳን ውስጥ የኢመዋቲነት ሐሳብ የተንጸባረቀ ቢሆንም ስለ ኢመዋቲነት ባህሪ ያላቸው ዕውቀት አነስተኛ ነበር። ነገር ግን በክርስቶስ ትንሣኤ የሞት ኃይል ከመደምሰሱ የተነሳ ሕይወትና ኢመዋቲነት ወደ ብርሃን መጣ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። በመሆኑም ተስፋ የምናደርገው የማያረጀውን የማይሞተውንና ዘላለማዊውን የከበረና መልካም ሕይወት መውረስን ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 4 እንዲሁም ቁጥር 23። በተጨማሪም በክርስቶስ ትንሣኤ መሰረት የሆነ ዘላለማዊና የማይጠፋ የትንሣኤ አካል እንለብሳለን። አካላዊ ትንሣኤያችን በባህሪው በቀጥታ የክርስቶስ ትንሣኤ ጋር የተቆራኘ ነው።
አሁን እየተለማመድን ያለው አካላዊ፣ ህላዊና ቁሳዊ ዓለም የተበከለ በመሆኑ ምክንያት አሁን ባለው መልኩ ወደ ዘላለም አይሻገርም። በህላዊው የማይሞትና የማይበሰብስ የማይጠፋ እግዚአብሔር ብቻ ነው። ኢመዋቲነት እንዲመጣ ቁሳዊ ሁኔታ መለወጥ አለበት። ይህ ማለት ሰውነታችን ብቻ ሳይሆን ነፍሳችንና መንፈሳችንም ጭምር እንዲሁም መላው ፍጥረተ ዓለም መለወጥ አለበት። ለጉዳት፣ ለድካምና ለሞት የተጋለጠ የክርስቶስ ሟቹ ሥጋ በትንሣኤ አማካኝነት ወደ ኢመዋቲ አካል ተለወጠ። አካላዊ ትንሣኤ አዲስ ፍጥረት መሆንን ስለሚያካትት የመጀመሪያው ማንነት ይለወጣል። በተመሳሳይ መልኩም የእኛም አካላዊ ትንሣኤ የክርስቶስን ፈለግ ተከትሎ ተሐድሶና ለውጥ ያገኛል። የአማኞች ትንሣኤ የሚከናወነው ደረጃ በደረጃ ነው። በአዲስ ልደት ወቅት አማኞች ወዲያውኑ የማይቋረጥ ዘላለማዊ ሕይወትና ከእግዚአብሔርና ከቅዱሳን ሁሉ ጋር ኅብረት የማድረግ ኃይል ተቀብለዋል። በመንፈስ ቅዱስ አማካኝነት የትንሣኤ ክርስቶስ እስከ ዓለም ፍጻሜ ድረስ ከደቀ መዛሙርቱ ጋር ነው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 20። አማኞች ሲሞቱ ወዲያውኑ ከጌታ ጋር መኖር ይጀምራሉ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8። ይሁን እንጂ መጽሐፍ ቅዱስ የሚያስተምረን እውነት አማኞች በመጨረሻ ዘመን ትንሣኤ ወቅት የከበረውን የትንሣኤውን የክርስቶስ አካል የሚመስል አዲስና ኢመዋቲ አካል እንደሚለብሱ ነው። ፊልጵስዩስ ምዕራፍ 3 ቁጥር 21፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 2።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።